ምን ብዬ ልስደብ? ስድብ ምረጥልኝ።
ቆይ ግን አንተ ምን አይነት ትዕቢተኛ ሆንክ ሰው? ከየት ነው የመጣው?
ትዕቢት ምን ማለት እንደሆነ በደንብ አሳያለሁ።
ይኸውልህ ሰውዬ እንዳትጠጋኝ።
እሺ አሁን ሚስቴን ልቀቃት።
እንዴ አልሰማኝም እንዴ? ትዕግስቴን አታስጨርሰኝ።
ወይ ብሩክ፣ ችግር የማያጣው ልጅ አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
ብሩክ።
አቤት።
የምን ይቅርታ ነው? እንዴት መጣችሁ? ማለት ምን ሰር መጣችሁ?
No በቃ እናወራለን። እሺ ሞገስ ቁጭ በል። ኤፍራታ እሷ ነበር ወደዛ ቤት ቁጭ በል፣ በቃ እናወራለን። ቁጭ።
ያው እንግዲህ ሳልነግራችሁ ድንገት መጣ።
በሰላም ነው? ማለቴ በሰላም ነው የመጣችሁት?
ኧረ በሰላም ነው። ኤፍራታ ከብሩክ ጋር አስታርቀኝ አለችኝ።
የምን ይቅርታ ነው?
ማለት አልተጣላንም። እንዲሁ ስላስከፋሁት ይቅርታ ልጠይቀው ብዬ ነው።
የምን ይቅርታ ነው? እኔ የማላውቀው ጸብ ይቅርታ አለ እንዴ? ደግሞ ከምን ተገናኝታችሁ ነው?
እዚሁ ነው የተገናኘነው።
ማህሌትን ሞገስና ኤፍራታ አጋልጠዋታል። ብሩክ አሁን ላይ ደስ ብሎታል። ልጁ ልትታከምለት እንደሆነና ሞገስ መኪናውንም ቤቱንም በተሻለ ዋጋ እንደሚገዛውና የጎደለውን ሞልቶለት ምሳሌ እንደምትታከም ሲነግረው እጅግ በጣም ደስ ብሎታል። ምሳሌ ሜላትን በፍጹም አልወዳትም፣ እማይም አልላትም፣ ብታጎርሰኝም አልጎርስም፣ እኔ የምወደው ቅድስቴን ነው ብላ እምቢ ብላለች። ምሳሌ አንጀቷ ቆርጦላታል ብላ ቅድስትም አንጀትሽ ቆረጥ አልለቅሽም፣ ያደማሁትን ሳልጨርስ አልተውም እያለች ቅድስትም ላይ መፎከሯን ተያይዘዋለች። ነገር ግን ሞገስና ኤፍራታ አንድ ላይ መጥተው አጋልጠዋታል። አቤት ተንኮል መቼስ ሳያፈራ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ወደ ሙሉ ቪዲዮ። ምሳሌ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ብሩክ እጅግ በጣም ተናዶ እሳት ለብሶ እሳት ጎርሶ ሞገስና ሜላት አንድ ላይ ተባብለው ምሳሌ እንዳትታከምና እንዲሁ በምሳሌ መሰቃየት እሱም እያዘነና እሷም እንዲሁ እያለች የሞት ቀኗ እንደሚደርስ ወስና ወይዘሮ ሜላት ባደረገችው ድርጊት ሞገስን እያታለለችው እዚህ ደርሰው ነበር። እውነቱንም የሜላት እህት ኤፍራታ ሁሉንም ለብሩክ ነግራው ስለነበረ ብሩክም እጅግ በጣም ተናዶ ልጄን እንድትሞት ልጄ ምሳሌ ለእኔ ምን አይነት ቦታ እንዳላትና ምን አይነት አስፈላጊ እንደሆነች እሷ ከሌለች እኔ መኖር እንደማልችል እያወቀ ጓደኛ ያልኩት የልብ ያልኩት እንዴት እንደዚህ ያረገኛል በሚል እጅግ በጣም ተናዶ ስለነበረ እናም ሞገስም እንገናኝ ብሎ ሲቀጥረው በደስታ ነበር የሄደው ብሩክ። ሞገስ ያሳለፈውን ነገር እያስታወሰ እንደዚህ ጨካኝና ከሃዲ እንዲሆን ያደረገው የሉላ መጥፋትና ሉላ ክዳኝ ነው። እኔ በተወጋሁ ጊዜ እሷ ጥላኝ ጠፋች፣ በዛው ዲሃ ስለነበርኩ ነው የዲሃ መንዲያካ ምን ያደርግልኛል ብላ ነው ብሎ እያለ የእሷን ምን እንደገጠማት ባይታወቅም ግን እሱ በሉላ ጉዳይ እየተብሰለሰለ ጓደኛዬንም በዛ ምክንያት ነው የከዳሁት፣ እንዲህ ጨካኝ የሆንኩት በእሷ ነው፣ አንቺ እስከሌለሽ ድረስ ሙሉ አልሆንም እያለ ስለ ሉላም እያወራ እጅግ በጣም እየተጸጸተ ያሳለፈው ያረገው ድርጊቱ እያሳፈረው እየተጠባበቀው ነበር። ካሁን መጣልኝ ካሁን መጣልኝ ሲል እናም ጓደኛው ብሩክ ሲደርስም ተንደርድሮ ሊያቅፈው ሲል እኮ አንተ እኔ ልታቅፈኝ ሞገስ፣ አንተ ከሃዲ፣ አንተ አስመሳይ፣ ከሜላት ጋር ተመሳጥረህ ልጄ ልትገል ካልክ በኋላ በልጄ ከፈረድክ በኋላ አሁን እኔን ልታቅፈኝ እኮ ሞገስ፣ አንተ አስመሳይ ከሃዲ ብሎ ሲገፈትረው ካሳ ላይ ነበር የወደቀው። እናም እባክህ ተረጋጋ፣ ላስረዳህ፣ ሁሉንም ነገር ልንገርህ ቢለውም እጅግ በጣም ተናዶ ስለነበረ ብሩክ የኔ ልጅ ምሳሌ አንድ ነገር የሆነች እንደሆነ እሷ ከሞተች ቀድመህ ጉድጓድ የምትገባው አንተ እንደሆንክ አትጠራጠር ብሎት ጥሎት ተመልሶ ስለነበረ ሞገስም ለሜላት ደውሎ ከተገናኙ በኋላ ቤቱንም መኪናውንም እንደሚገዛውና ምሳሌ እንደምትታከም እሷ ደግሞ እዛ ቤት መኖር እንዳለባት ሁሉንም ነገር ክዲያ ምንም አይነት ግንኙነት እንደሌላቸው ክዲያ ምንም አላደረግኩም ብላ እዛ ቤት የብሩክ ሚስቱና መኖር እንዳለባት ነግሯት፣ ይሄ ደግሞ ስምምነት ሳይሆን ማስጠንቀቂያ ጭምር ትዕዛዝም እንደሆነ ነግሯት ነበር። እሷም ደግሞ በጭራሽ ይሄ ሊሆን አይችልም፣ ሞገስ ሀብት ንብረቱን ከገዛኸው በኋላ እኔ እዛ ቤት ብሩክ ጋር ድሃ መንዲያ ከሆኜ መቀመጥ አልፈልግም፣ በጭራሽ ይሄን አላረገውም ብትለውም ከዚህ ውጭ ምርጫ የለሽም፣ አንቺ ወደድሽም ጠላሽም እኔ መኪናውንም ቤቱንም እገዛዋለሁ ሲላት አታደርገውም ብትለውም በጭራሽ አደርገዋለሁ ብሏት ስለነበረ እሷም እንግዲህ በሀሳቡ ተስማምታ ወደ ቤት ለመሄድ ወስናለች። እናም ኤፍራታም እንዴት ነው ወደዛ ቤት የምትሄጂው? አሁን ብሩክ አልሰማም ብትላትም አልሰማም፣ ቢሰማስ ምን እንትን አለው፣ አላየሁም አልሰማሁም ብዬ እክድ ያለሁ አለቻት። ግን እሳ አንቺ ይሄን ነገር ሁሉ እያደረግሽ እንደሆነ ያወቀ እንደሆነ ብትላትም በጭራሽ ብሩክ ሞኝ ነው፣ ምንም ነገር ሊያረግ አይችልም ብላታለች። እህቷ ኤፍራታም ከዚህ በኋላ ሞገስ ጋር ትገናኛላችሁ ስትላት እንደ አስፈላጊነቱ አስፈላጊ ከሆነ እንገናኛለን ብላታለች። ሞገስ ናፈቀኝ ስትል እንዴት አሁንም ፍቅር ፍቅር የምትይ ከሆነ አንቺ የድሮ ሰው ነሽ፣ በዚህ ሰዓት ስለ ፍቅር የምታወሪ ከሆነ ሞኝ ነሽ ብላት ነበር። ኤፍራታም ሁሉንም ነገር ዝም ብላለች። እውነቱን ያወቀ ጊዜ ግን ብሩክ ምን እንደሚያረግሽ አታቂም ብትላትም በጭራሽ እሱ ምንም ሊያረገኝ አይችልም ያምነኛል ብላታለች። እናም እንግዲህ እንዳለችውም ሞገስ ሁሉንም ነገር አስቦበት ወስኗል። ጓደኛውንም መካዱ በልጁም ላይ ልጁ ለሱ ምን ያህል ቦታ እንዳላት እያወቀ መካዱ ሰላም ስለነሳው ወደ ቤት ተመልሶ ነበር። ወደ ቤት ሲሄድ እንግዲህ የልጁን ራስ እያሻሸ ብሩክም እጅግ በጣም ምሳሌ ደክሟትም ስለነበረ ተኝታም ስለነበረ ልጄን እንዴት እያየኋት ትሙት እያለ እጅግ በጣም እየተጨናነቀና እያለቀሰ ነበር። እና ጋሼ እባክህ ደላላ ቤት ሂድና ቤቱንም መኪናውንም ለደላላ አሳይተህ ሽጠውና ትታከም ምሳሌዬ ብትልም አይ እኔ እኮ ለደላላ ብሰጠው እሱ በሚገዛኝ ዋጋ አይደለም፣ ሞገስ እኮ ጥሩ ዋጋ ነበር የሰጠኝ፣ ለቤቱም ለመኪናውም ጥሩ ዋጋ ሰጥቶኝ ነበር። ያም ብቻ ሳይሆን ደግሞ የጎደለውን ሞልቶልኝ እንደሚያሳክማት ነግሮኝ ነበር። አሁን ካደኝ እንጂ እያለ እያለቀሰ እባክህ እንዲህ አትሁን ፈጣሪ ያውቃል እየተባባሉ እስበሳቸው እየተጽናኑ ነበር ቅድስትና ብሩክ። እናም በስተመጨረሻ ሞገስ ወደዛ ቤት ሄዷል። ብሩክም ምሳሌ ሊያስተኛ ወደ መኝታ ቤት ገብቷል። በር ሲንኳኳ ልከፍት ስትሄድ ሞገስን ስታየው እባክህ ሞገስ አሁን ጋሼ በጣም ተናዷል፣ ትጣላላችሁ፣ አትግባ ተመለስ ብትለውም ቅድስት በጭራሽ እባክሽ ዞር በይልኝ ብሏት ገፍትሯት ነበር የገባው። ብሩክም ሲመለስ ሲያየው እንዴት ዓይንህን በጨው አብሰህ እዚህ ድረስ ትመጣለህ? እኮ አንተና ሜላት ተስማምታችሁ በልጄ ላይ ፈረዳችሁባት፣ ልጄን እኮ ልትገላት ቢለውም አይ እባክህ ምንም ብትለኝ ምንም አልቀየምህም፣ ግን እባክህ አዳምጠኝ፣ ለአንድ ጊዜ ብቻ አዳምጠኝ እያለ እየለመነው ነበር። ምኑን ልስማህ? ክዴትህን ከሜላት ጋር ተባብረህ ልጄን እንዲያትታከም ማድረግህን በልጄ ላይ መፍረድህን ብሎ ሲናገረው ምንም ብትል ነገሩን እውነቱን ጊዜ ያወጣዋል። ስለዚህ እባክህ አሁን ግን መኪናውንም ቤቱንም እገዛሃለሁ ሲለው አሁንም ስለነቀሁብህ ነው ቢለውም ምንም ማለት ትችላለህ፣ ነገር ግን ከአሁን ሰዓት ጀምሮ አሁን አሁን እገዛሃለሁ እውነቴን ነው ብሎ ቃል ሲገባለት ብሩክ ፊቱ ላይ ፈገግታ ይታይ ነበር። ቅድስት የበለጠ እጅግ በጣም ደስ ብሏት ነበር። እና እባክህ ስላወቅኩብህ ስለነቀሁብህ ነው ሲለው እና ውሸት ነው የሰማሁት ያየሁት ሁሉ ነገር ቢለውም አይ እሱን ጊዜ አንተ ራስህ ብታውቀው ይሻላል፣ እውነትም ነው ውሸትም ነው አልልህም። ነገር ግን እኔ አሁን መኪናውንም ቤቱንም እገዛሃለሁ ምሳሌ ትታከማለች ሲለው ብሩክ በጣም ደስ ብሎት ነበር። እና ስለዚህም እያወሩ እያለ ደስ ብሏቸው በር ተንኳኳ። በር ሲንኳኳ በር ስትከፍት የነበረችው ሜላት ነበረች። ጉሮሯን አንቃ ልገላት እንደነበረና እንደዛ ያረገቻት በዛው ምቀር መስሎሽ ነው ወይ አለቅሽም እያለች ገና በማስፈራሪያ ነበር በሩን ከፍታ የገባችው። እናም ቤት ላይ ስትደርስ ሞገስና ብሩክን አንድ ላይ ስታያቸው እጅ ነስታ ሰላም ጤና ይስጥልኝ እንዴት ናችሁ ሰላም ናችሁ ብላ ነበር የገባችው። ሜላት ደስ ይበልሽ አይበልሽ አላቅም፣ ምሳሌ ልትታከም ነው ቢላትም እያስመሰለችም ቢሆን እንዴት ነው ደስ የማይለኝ፣ በጣም ደስ ብሎኛል፣ እንኳን ደስ አለህ ብሩኬ፣ እንዴት ነው ደስ የማይለኝ ብላ የውሸት አቃቅፈዋለች። እዛው ብሩክ ፊትም ሞገስን ልታቅፈው ስትልም ሞገስ ትቷት ከአሁኑ ሰዓት ጀምሮ በተመቸ በማንኛውም ጊዜ መገናኘትና መዋዋል እንችላለን ብሎታል። እናም ሁሉም ደስ ብሏቸዋል። ሜላትም በማስመሰል እንግዲህ ነገሩ ሁሉ ውሸት እንደሆነና ምንም አይነት ግንኙነት የላቸውም ብሎ እንዲያምን ብሩክን አድርገውታል በተፈጠረው ነገር። ነገር ግን ሁኔታዋ ምንም አይነት ግንኙነት የሌላቸው አይመስልም ነበር። ግን ብሩክ ያው በልጁ ልጁን ሊያሳክምለት ስለሆነ ሁሉንም ረስቶት የሰውም ተንኮሉም ሊገለጥለት አልቻለም ነበር። እናም እንግዲህ አንድ አልጋ በነበሩበት ግን እኮ ደስተኛ አትመስሊም ቢላትም እኔ እንጃ አይመስለኝም፣ ሞገስ እኮ ጥሩ ሰው አይደለም መጥፎ ሰው ነው ብላ አልጋቸው ጫፍ ላይ ቁጭ ባሉበት ስለ ሞገስና ስለ ቅድስት መጥፎነት እያወራችው ነበር። እናም ተለውጫለሁ ማለት እኮ ያለፈውን ማንሳት ሳይሆን አዲስ ማንነት ማምጣት ነው ብሎ ሞገስ ደግሞ እጅግ በጣም ጥሩ ሰው እንደነበረና በፍቅረኛው የተነሳም እንደዚህ እንደሆነ ክብረ ሀብት የሚያገኘው ደግሞ በተገቢውም በመጥፎ መንገድም ቢሆንም በጓደኛው እልህ እንደሆነ እሷ ጥላው እንደሄደችና ከርታኛለች ብሎ ስላሰበ እኔ ግን የከዳችውና ጥላው የሄደችው አይመስለኝም ሉላ ብሎ ያኔ ተወግቶ ወድቋል መባሉን ስትሰማ እንዴት እንደሆነችና እንዴት እንደተጨነቀች ለዚህ ሁሉ ያበቃሁት እኔ ነኝ፣ እኔ መራቅ አለብኝ ከህይወቱ፣ እኔ ባለመኖሬ ምንም ሊሆን አይችልም፣ እኔ አብሬው ከሆንኩ ግን ይገሉታል እያለች እያለቀሰች እንደነበረና እሱም ሲያስታውስ አሁንም ግን ለሱ ብላ እንጂ ክዲያው አይደለም እያለ ለሜላት እያብራራ ነበር። ሜላትም ምን እንደሚሰራ ሁሉንም ነገር አውቃለሁ ብላለች። እናም ደግሞ ምሳሌ እንዳትታከም አሁንም የተቻላትን ሁሉ እያረገች ነው። ይሄ መኪናና ቤቱ ከተሸጠ ብሩክ ምንም ነገር ስለማይኖረው ከሱ ጋር በድህነት አልኖርም ብላ ወስናለች። እናም ምንድነው ያረገችው? ቤቱንም መኪናውንም እንዳይሸጥ አሳግደዋለች። ይህንንም ለኤፍራታ ነግራት ስለነበረ ኤፍራታም ይሄ የታወቀ ጊዜ ግን እኔ እንጃ ብሩክ እዛ ቤት የሚያስደርስሽ ይመስልሻል ብትላትም አይ በምንም ሊያውቅ አይችልም እንዲህም አያረገኝም እያለች እየተዝናናች ባለችበት እንግዲህ ኤፍራታና ሞገስ ተያይዘው ወደ ቤት እነሱም ሀብቱም ንብረቱ መኪናውን ቤቱም ስሙ በምሳሌ ስለሆነ ምሳሌን ይዤ እመጣለሁ እንፈራረማለን ብሎት ነበርና ሞገስ እዛም ከመድረሱ በፊት ከኤፍራታ ጋር ተነጋግረው ፊት ለፊት ቤት ሲመጡ ቁርስ እየበሉ ስለነበረ እንግዲህ ምሳሌንም ላጉርስሽ ልጄ አጉርሽሽ አላቅም ብትላትም ምሳሌ አባቷ ቢለምናትም ቅድስት ብለምናትም አልበላም ብላም ቢብላል አልቀበልም ብላለች። በቃ አታጨናንቂ አታያት ብለው እነሱ ራሳቸው ቁርሳቸውን እየበሉ ባሉበት ጊዜ ሞገስና ኤፍራታ ፊት ለፊቷ ሲመጡ የያዘችውን ጥላ ተነስታ የምታረገው ጠፍቶባታል። እናም እንግዲህ አሁን ላይ ኤፍራታና ሞገስ ስለ ማህሌት ክፋት ይናገሩ ይሆን ወይስ ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።